በጣም ነው የማመሰግነው። አንድ ታዋቂ ሰው ከዋሽንግተን አብይ በፍቅር ኮረጆ ልባችን ሰረቀ አለ። ነገር ግን የዋሽንግተን፣ የሚኒሶታ፣ ዛሬ ደግሞ በመንትዮቹ ከተሞች ሚኒያፖሊስ እና ሴንት ፖል የምትገኙ ኢትዮጵያውያን በፍቅር እንድንማረክ፣ በፍቅር እንድናገለግል አስደናቂ አቀባበል ስላደረጋችሁ እኔ፣ ዶክተር ወርቅነህ፣ ለማ፣ የተቀረውም team በሙሉ፣ ለሶማሌዎች አህመድ ሼዴን ጨምሮ ከፍተኛ ምስጋና ልናቀርብላችሁ እንወዳለን። ከሀገር ቤት የተላከላችሁ መልእክት ግንቡን እናፍርስ ድልድዩን እንገንባ የሚል ቢሆንም ግንቡ ከትናንት በስቲያ ዋሽንግተን፣ ትናንት በኤልኤ ፈረሰና ዛሬ ለሚኒሶታ ያለኝ ግብዣ ፍርስራሹን በጋራ እናጽዳ የሚል ነው። በዋሽንግተን የመጀመሪያውን መዶሻ እኔና ታማኝ ስናሳርፍ አንዱ ግድግዳ ዘጭ ብሎ ወደቀ። ኤልኤ ድንቅ ነበር። ዛሬ በዘመናት መካከል በዚያ side የሚታየኝ ባንዲራና በዚህ ጋር የማየው ባንዲራ ጎን ለጎን ሆነው የማያውቁ፣ በአንድ ቦታ በአንድ ስፍራ እንዲህ በሚያምር ሁኔታ አንዲት ታላቅ ሀገር በጋራ ለመገንባት የቆሙ ህዝቦች በዚህ ስፍራ ስላላችሁ በኢትዮጵያ ሕዝብ ስም፣ በ Team ለማ ስም ያለኝን ምስጋናና አድናቆት ላቀርብላችሁ እፈልጋለሁ። Team ለማ ገዱን ያካትታል። Team ለማ ደመቀን ያካትታል። Team ለማ ሙፈሪያትን ያካትታል። የ Team ለማ የውጭ ጉዳይና አማካሪ ዶክተር ወርቅነህን ይመለከታል። ከለማ የተዋስነው ስሙንና አመራሩን ነው ማለት ነው። በሀገራችን ታሪክ ውስጥ እጣ ፈንታችንን ወሳኝ አቅጣጫ አመላካች እጅግ ወሳኝ ጊዜ ላይ እንገኛለን። ግንቡን እናፍርስ ድልድዩን እንገንባ በሚለው የጉዞአችን መሪ ሐሳብ እንደሚጠቁመው ዛሬ በየከተማውና በየሀገሩ የተበተነው ሕዝባችን ከሀገሩና ከወጣበት ማህበረሰብ ጋር ተደምሮ በሀገሩ ላይ እንዳይወሰንና እንዳይሳተፍ ለዓመታት የተጋረጠበትን የመለያየት ግንብ መጋፈጥና መደርመስ ይኖርብናል። በዚህ ከተማ ወይም በመላው አሜሪካና በውጭ በሚኖረው የዳያስፖራ ማህበረሰብ መካከል ይህ ግንብ ተጋርጦ ሁሉም በየጎራውና በየቡድኑ የጎሪጥ እንዲተያይና አንዱ የሌላው ስጋት እንዲሆን አድርጎ ቆይቷል። ይሁንና የ Team ለማ ሊቀመንበር ጓድ ለማ እንዳለው አማራ ለኦሮሞ፣ ኦሮሞ ለሶማሌ፣ ሶማሌ ለጋምቤላው፣ ለወላይታው፣ ለሲዳማው ስጋት ሳይሆን ኩራት ነው። እዚህ ያላችሁ ጎልማሶችና ሽማግሌዎች እነዚህ ሕፃናት የዚያን ሁሉ ባህል አንስተው አንድ ቢዘነጉ ኃላፊነት መውሰድ የሚገባን እኛ እንጂ እነሱ አይደሉም። ላለፉት በርካታ ዓመታት ያላስተማርናቸውን ያላሳየናቸውን፣ ያልነገርናቸውን በአንድ ጀንበር ከየት ሊያመጡት ይችላሉ? በዚህ ምክንያት ልጆቻችን ተነጋግረው መግባባት፣ ተቀራርበው መወያየት ወደማይችሉበት የባዕድነትና የጠላትነት ደረጃ ላይ አድርሰናቸው ስለቆየን ኃላፊነት መውሰድ ብቻ ሳይሆን ያን ለማካካስ ቀን ከሌት ተደምረን ልንሰራ ይገባናል። በመካከላችን የገነባነው ግንብ አድጎ ሌላውን ብቻ ሳይሆን የምንወዳትን ሀገራችንና የነገ ዕጣ ፈንታችንን ጋርዶብናል። ሀገር ብትፈርስ፣ ትውልድ ተበትኖ የዓለም መሳቂያ ቢሆን፣ በመጠፋፋት ጎዳና ላይ በሽቅድድም ስንገሰግስ ሳናሸንፍ ተሸናንፈንና ከንቱ ሆነን ብንቀር የሚጠቀመው ማን ነው? እኛም ከሌሎችና ከታሪክ ተምረን በመለያየት በመጠላላት ሳይሆን ፍቅርን በመዝራትና ይቅር በመባባል አንዲት ታላቅ ኢትዮጵያ፣ ለአፍሪካ ትሩፋት የምትሆን ድንቅ ሀገር መገንባት እንደምንችል ለዓለም ማሳየት ይኖርብናል። ከሁለተኛው የዓለም ጦርነት በኋላ የጀርመን ሕዝብ ለዓመታት በምስራቅና በሰሜን ጎራ ለሁለት የከፈለውን የበርሊን ግንብ ነበር። ዘመኑን ቀዝቃዛው ጦርነት ቢሉትም የጦርነት ቀዝቃዛ ግን የለውም። የጦርነት ቀዝቃዛ አለመኖሩን ሚኒሶታ ጥሩ ማሳያ ልትሆን ትችላለች። ብዙ የሀገራችን ጀግኖች ተካፋይና ምስክር በሆኑባት የኮሪያ ጦርነት ከጦርነቱ ማግስት ከጦርነት ነፃ በተሰኘው ክልል ገደብ ሁለቱን ዘመዳሞችና አንድ ቤተሰብ ህዝቦች ሰሜንና ደቡብ በሚል ለያይቶ ያስቀረ ቅጥር ተሰርቷል። ወንድማማች የሆነ አንድ ህዝብ ከጦርነት ነፃ በተባለ ቀጠናና ቅጥር እንዴት ይህንን ያህል ዓመት ተነጣጥሎ ሊኖር ቻለ? ስፍራውን ከጦርነት ነፃ ቢሉትም በዚያ ስፍራ ለማለፍ ሲሞክሩ ሕይወታቸውን የከፈሉና እንደ ቅጠል ተቀጥፈው የቀሩ ሰዎች በርካቶች ናቸው። ከጦርነት ነፃ ወይም ቀዝቃዛው ጦርነት የሚባለው ነገር የ negative energy ን power ካለመረዳት የመጣ ነው። ከውጭ ስለሰማን እንዳለ የተቀበልነው ቢሆንም እኛ ኢትዮጵያውያን ግንቡም ስተት ነበር፣ ቀዝቃዛ የሚባል ጦርነት የለም፣ no war no peace የለም፣ ያለው ፍቅር መደመርና በጋራ መጓዝ ብቻ ነው እንላለን። ይህ ግንብ በብዙ መንገድ የተለያየን በመሆናችን የፈጠርነው አይደለም። ብዙ ቋንቋ መናገራችን፣ ከተለያዩ ዘርና ጎሳ መምጣታችን፣ የማይመሳሰል ሃይማኖትና ባህል ማንጸባረቃችን፣ የታሪክ መድብላችንና የማንነት እይታችን መራራቁ፣ በሰሜን፣ በደቡብ፣ በምስራቅና በምዕራብ ተበታትነን መኖራችን ወይም ደግሞ በውጭ ሀገር እና በሀገር ቤት ተራርቀን መከተማችን አይደለም። እነዚህ ሁሉ ውበት እንጂ ችግር አይደሉም። ጌጥ እንጂ ነውር ሊሆኑ አይችሉም። ሀብት እንጂ ኪሳራ አድርገን ልንቆጥራቸው አይገባም። Akkam ስንል፣ ከመይ ስንል፣ እንዴት ዋላችሁ ስንል፣ how are you ስንል፣ አሰላሙ አለይኩም ስንል ክብር ይሰማናል። እኛን የለያየንና ያራራቀን ግንብ የጥላቻ፣ የመናናቅ፣ የራስ ወዳድነትና ስግብግብነት ግንብ ነው። መቀራረብ ያቃተን የቂም የበቀል ፖለቲካ ግንብ በመካከላችን እንዲቆም ስለፈቀድን ነው። ይህ ባለፈው ዘመን ይቻል ይሆናል፣ በዲጂታል ዓለም በእኛ ዘመን ግን የተከለከለ ነው ልንለው ይገባል።
ዛሬም በመካከላችን የማይፈርስ ቅጥር ሆኖ ቆሞ ማየት ለእያንዳንዱ ኢትዮጵያዊ ሀፍረት ሊሆን ይገባል። በድምሩ በሰሞኑ በርካታ መልእክቶች ስናስተላልፍ እንደቆየ ነው። እኛ በዚህ የመጣ ነው በዚህ ስፍራ ያላችሁ ኦሮሞዎች፣ አማሮች፣ ትግራዮች፣ ሲዳማዎች፣ ሀዲያዎች፣ ጉራጌዎች፣ ጋምቤላዎች፣ ሀረሪዎች፣ አፋሮች ከተደመራችሁና ውብ ከሆናችሁ ለሚኒሶታ፣ ለሚኒያፖሊስ ጌጥና ኩራት እንደምትሆኑ ለማረጋገጥ ነው። የኔ ስለሆናችሁ ሳይሆን እውነት ለመናገር እንደናንተ ውብ ፈንዲሻ የሆነ አስደሳች ሕዝብ በዚህ ከተማ እንደሌለ ላረጋግጥላችሁ እፈልጋለሁ። ከዚህ ቀደም በተፈጠረው ዛሬም በቀላሉ በማይለቀን የጥላቻና የይቅርታ ግንብ መፍረሱንና ፍርስራሹን ማጽዳታችንን ለማረጋገጥ አንድ የምንከውነው ነገር ይኖራል። ያን ከማድረጋችን በፊት አንድ ደቂቃ በኦሮምኛ እንድናገር ትፈቅዱልኛላችሁ? Yaa saba, aarsaa guddaadhaan injifannoo arganne kana gaggeessummaa bilchaataa, gaggeessummaa ce'uu danda'u, gaggeessummaa hammachuu danda'u, gaggeessummaa mul'atee takka tumban ijoollee keenyaaf dabarsuu akka dandeenyuuf garaa ballachuu, hammachuu hunda caalaa nurraa eeggama. Kaleessa qabsoo keessa mormaa waan turreef, akka itti mormaa turreef akka itti diiguuf deemaa turre sun har'a hin hojjetu. Amma ga'een Oromoo ijaaruudha, hammachuudha, jaallachuudha, dhiifama gochuudha. Badiin nurratti qaqqabe yaraa waan ta'eef garuu miti. Hidhamneerraa, duuneerraa, tuffatamneerraa, arrafamneerraa, jibbamneerraa, dhiibamneerra. Nuti immoo haaloo ba'uu kan dandeenyu jaallachuudhaan, guddifachuudhaan, gurshuudhaan, hammachuudhaan kan biyya diignu osoo hin taane Afrikaa ol kaasuu kan dandeenyu ta'uu agarsiisuudhaan. Kanaaf yaa sabaa, garaa ballachuun yeroo hundaa dagatamuu hin qabu. Ergaa keenya yeroo biraa isinitti dhaammannaa። ለዛሬ ግን ታዋቂው የነጻነትና የዲሞክራሲ አክቲቪስት ጀዋር መሐመድ አንዱን ወገን ወክሎ እዚህ ጋር ከመጣ በኋላ እኔ ጀዋርን በማቀፍ ግንቡ መፍረሱን ብቻ ሳይሆን ፍርስራሹን መጥረጋችንን አውጃለሁ። እናንተም ዘር ሳትለዩ፣ ባንዲራ ሳትለዩ፣ ጾታ ሳትለዩ፣ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ሕዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ፈጣሪ ያክብራችሁ። ፈጣሪ ኢትዮጵያን እናንተን ይባርክ። መጪው ዘመን ለኢትዮጵያ ለአፍሪካ ብሩህ ነው። ተደምረን እንሻገራለን። አመሰግናለሁ።